ሰላም ሰላም ሰላም፣ የተወደዳችሁ ውድ ተከታታዮቼ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሰላም እንደሆነ እናንተ ጋርም ሰላም ይሆናል ብዬ ተስፋ አድርጋለሁ። ሰላም ለሁላችን፣ ሰላም ለሀገራችን። ውድ ቤተሰቦቻችን ዛሬ ይዤ የመጣሁት ማለት ነው ምናልባት ማናቃል ይሄንን ቪዲዮ የሰማ ሰው ድንገት ማናቃል ልቡ የራራለት ሰው፣ ሰውን ለመርዳት ማለት ነው በጣም የሚጓጓ ሰው፣ በቃ አይደለ እንደ አቅሜ የምችለውን በቃ ላግዝ የሚል ሰው ይኖራል ብዬ ነው ይሄ ቪዲዮ የሰራሁት ማለት ነው። ይሄ ወንድማችን እንግዲህ ቆይ ቪዲዮ አሰማችኋለሁ። ባለቤቷ ያለችዋ ቪዲዮ እናንተን አሰማችኋለሁ ማለት ነው። በጣም ያሳዝናል። ምናልባት 50 ዶላር የሚሆን እንደ አቅማችሁ 1000 ብር 500 ብር የሚሆን እዚህ ጋር ያለው account ላይ እንደ አቅማችሁ ምናልባት እንትን send ማድረግ ትችላላችሁ ለማለት ነው ይሄ ቪዲዮ የሰራሁት ማለት ነው። ማናቃል ማለት ይሄ ነው። በጣም ያሳዝናል። ጤና የሚሰጠው እግዚአብሔር ነው። ሰው መቼ ነው የምንወርቀው? መቼ ስንት ሰዓት ላይ እንደምንወርቅ አናቅም። መቼ እንደምንወርቅ አናቅም። የምሬ ነው የምላችሁ። እንደው በጸሎት ራሱ ማሰብ ቀላል ነገር አይደለም። በጸሎት ብር ራሱ ማገዝ እድል ወይም እንትን ካጣችሁ እንኳን በጸሎት ራሱ ማሰብ ቀላል ነገር አይደለም። በጸሎታችሁ ብታስቡ ቀላል ነገር አይደለም። እና ይሄ ወንድማችን እንግዲህ ሁለት ኩላሊቶች fail ሆነዋል። እንደገና ደግሞ እሷ ያለችው ከአፏ መስማት ትችላላችሁ። ከተሞሸሩ ደግሞ በቅርብ ጊዜ ነው። በጣም ያሳዝናል። በጣም ያሳዝናል። ከምለው በላይ በጣም ያሳዝናል። እንደዚህ አይነት ነገር ላይ እግዚአብሔር ይጠብቃችሁ። እናንተ በቃ እንደ አቅማችሁ በጸሎት ብታስቡ፣ ከፈለጋችሁ ደግሞ እዚህ ጋር ያለው account ላይ send ማድረግ ትችላላችሁ። ማናቃል ምናልባት እና ለዛ ነው ይሄ ቪዲዮ የሰራሁት ማለት ነው። በጣም የሰው ልብ ይሰብራል። ከተሞሸሩ እንግዲህ ቅርብ ጊዜ ነው። በጣም ያሳዝናል። እና ምናልባት ማናቃል ማለት ነው ይሄ ቪዲዮ የሰራሁት ማለት ነው። የእህታችን ምን እንዳለች የእሷ ቪዲዮ አሰማችኋለሁ ማለት ነው። Like አድርጉት፣ like አትርሱ። እንግዲህ ቪዲዮ አሰማችኋለሁ ማለት ነው ውድ ቤተሰቦቼ።
ተገደድኩት ባለቤቴ ታሞ ነው። ከተጋባን 3 ወራችን ሲሆን ድንገተኛ ህመም ታመመና ወደ ሆስፒታል ይዤው ሲሄድ ሁለቱም ኩላሊቶቹ fail እንዳደረገና ልቡም ደግሞ የመታፈን አደጋ ላይ እንደደረሰበት ተነገረኝ። ሳምባውም ውሃ እንደቋጠረ ሰማሁ እና የተቻለኝን ያክል ላሳክመው ብሞክርም ነገሮች ከአቅሜ በላይ ናቸው። የተጠየቀው ሕክምና ወደ ውጭ ዶሮ መታከም እንዳለበት እና ከ4 ሚሊዮን ብር በላይ ነው የተጠየቀው። ይህ አቅሜ አይፈቅድም። Dialysis ም ደግሞ ለጊዜው ጳውሎስ ሆስፒታል ለሳምንት የሰጡት ሲሆን ቀጣይነት ግን በግል ስለሆነ በጣም ከባድ ነው፣ ወጪው ከፍተኛ ነው። ስለዚህ እኔ የራሴን ኩላሊት ለመለገስ ፈቃደኛ በሆነ ነገር ግን ሕክምናው ብሩ ብዙ ስለሆነ ተቸግሬያለሁ እና የቻላችሁን ያክል እርዱኝ፣ አግዙኝ። በፈጣሪ ስም ይዣችኋለሁ። የሰው ፊት
ውድ ቤተሰቦቻችን እንግዲህ እንደሰማችሁት ነው። እንግዲህ ባለቤቷ ናት ማለት ነው። እንግዲህ እሷ እያለችዋ ሰምታችኋል ብዬ አስባለሁ። በጣም ያሳዝናል። በጣም ከምለው በላይ በጣም ያሳዝናል። እሷም እንግዲህ ያለችዋን ሰምታችኋል ብዬ አስባለሁ። የምር አያችሁ፣ በምን መቼ ነው የምንወርቀው? በምን ለምን እንደምንወርቅ ስንት ሰዓት እንደሆነ አናቅም፣ አናቅም። አያችሁ አያችሁ፣ ጤና እኮ ከገንዘብ አይገዛም፣ ማለት በብር አይገዛም ጤንነት ማለት ነው። አያችሁ፣ በጣም ከባድ ነው። 4 ሚሊዮን ብር አያችሁ፣ ሰይጣን ዝም ብሎ በቃ አያችሁ ምን እንደሚያደርግ፣ እንዴት እንደሚያደርግ አያችሁ። በጣም ከባድ ነው። እንግዲህ ሁላችሁም እግዚአብሔር ይማር ብላችሁ አድርጉት። ቀጥሎ ደግሞ እዚህ ጋ ስልክ ቁጥር ይቅርታ፣ የንግድ ባንክ account አለ። እንግዲህ ከሷ እንትን ነው ያገኘሁት እና በጣም ነው ያዘንኩ። ሁሉም ሰው በጸሎታችሁ እንዳታስቡት በጸሎት ለማለት ነው። ቤተሰብ በጣም ያሳዝናል። የምር በጣም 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 ከምለው በላይ ያሳዝናል ማለት ነው። እግዚአብሔር በምሕረቱ በቸርነቱ አስብ ለሱ። እንግዲህ በጣም ያሳዝናል። አያችሁ መቼ እንደምንወርቅ፣ ስንት ሰዓት ላይ እንደምንወርቅ አናውቅም። እግዚአብሔር በምሕረቱ አስብ ለሱ። ከተጋቡ ደግሞ ገና አልቆዩም። በጣም ያሳዝናል። የምር ከምለው በላይ በጣም በጣም ያሳዝናል። እና እግዚአብሔር አስባቸው። እግዚአብሔር እሷንም በምሕረቱ ዓይን ያያት። በጣም ያሳዝናል። እንግዲህ እግዚአብሔር ያለው ይሆናል፣ ሰው ያለው ሳይሆን። ትዳር እንግዲህ ከተመሰረተ ሰው በቅርብ ጊዜ የተመሸሩ ሰዎች እንግዲህ በትዳራቸው በደስታ ይቀበል። እሷ ግን በመከራ ነው የተቀበለችው ትዳር። እንግዲህ እግዚአብሔር እሷንም በምሕረቱ በቸርነቱ አስባት እና ውድ ቤተሰቦቼ ይሄ እንግዲህ ዛሬ ይዤ የመጣሁት ይሄ ነው። አስቡት በጸሎታችሁ ለማለት ነው። ከቻላችሁም በዚህ ያስቀመጥኩት እንትን ላይ send ማድረግ ለሱ ትችላላችሁ። በጣም ያሳዝናል። እግዚአብሔር መልካም ነው፣ መልካም ይሆናል። ይሄም ያልፋል፣ ይህ ቀንም ያልፋል። ነገ ደግሞ ይነጋል። የሚነጋ ነገር የለም። ሰው እንግዲህ ከእግዚአብሔር የሚበልጥ ነገር የለም አደለ? እግዚአብሔር ያለው ይሆናል አደለ? ስለዚህ እግዚአብሔር ያለው ይሆናል። እግዚአብሔር በምሕረቱ በቸርነቱ አስብ ለሱ ይራራለት እግዚአብሔር። በጣም ያሳዝናል። በጣም ነው አዘንኩት። እንግዲህ አያችሁ ምን እንደምንሆን ምን እንደምንገጥም አናውቅም። ዛሬ ይዤ የመጣሁት እንግዲህ ቤተሰብ ይሄ ነው። ለወንድማችን በጸሎት አስቡት ለማለት እወዳለሁ። ሰላም ይብዛላችሁ። እንግዲህ እግዚአብሔር ይማረው፣ የምራራ አምላክ ይራራለት፣ የምረዳ አምላክ እሷንም ጎን ላይ እኔ ያለው ልጄ ይበላት። በጣም ያሳዝናል ከምለው በላይ በጣም ማለት ነው። ስለቆያችሁ ከልብ አመሰግናለሁ። ሰላም ለሁላችን፣ ሰላም ለሀገራችን ይሁን።